ኖር የት ነህ? ኖር እዚህ ነህ?
የሆነ ሰው በመፈለግ ላይ ያለች አንድ ለየት ያለ ነገር አየች። እሱም ኦራን ነበረ፣ የምትወደው ጓደኛዋ።
ኦራን ምን እያረክ ነው እዚህ? ሁሉም የት ነው ያለው? በቤተ መንግስቱ ማንንም ማግኘት አልቻልኩም።
በድንገት አውራን ተቀያየረ። እናም አስፈሪ ባህሪ ያሳይ ጀመረ። እሷም ደንግጣ ልትሮጥ ስትል ከጨለማ ውስጥ ሰራተኞቿ ተራ በተራ ወጡ። ፊታቸውም አሁን አስፈሪ ነበረ።
ሁላችሁም ወይኔ ምን ተፈጥሮባችሁ ነው? ኦረን አታስፈራኝ። አይ!
ይህ ሁሉ እንዴት ሊፈጠር ቻለ? ተረት ተረትን subscribe ያደርጉና ይከታተሉ። እንዲሁም like፣ share፣ subscribe ማድረጋችሁን አትርሱ።
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ፒንኪ የስትራንኪ ውብ ግዛት ልዕልት ነበረች። እናም ሕይወትን የመስጠት ኃይሉ ነበራት። በአካባቢው ያሉት ሁላንም እንዲያብቡ ታደርግ ነበረ። በመልካምነትና የዋህነቷም በሁሉም ትወደድ ነበረ። ፒንኪ የግዛቷ ልብ ነበረች። አውረንም የቅርብ ጓደኛዋ ነበረ። በዛ የነበረ ኃያል ወታደር ነው። አንድ ቀን በውጪ በመናፈስ ላይ ያሉ አንዲት ለየት ያለች ሴት መሬት ላይ ወድቃ አዩ። አውረንም ስለ እሷ ለየት ያለ ነገር ተሰማው። እናም ልዕልቷን አስቆማት። ልዕልት፣ ስለዚህ ሴት ትንሽ ለየት ያለ ነገር አለ። እባክሽን ተጠንቀቂ።
አትጨነቅ፣ ደህና ሆናለሁ። ካልረዳዋት ላትተርፍ ትችላለች።
አውረን ቢያስጠነቅቃት እንኳን ሳትሰማው በጣም ሩህሩህ በመሆኗ ልትረዳት ሄደች። እሷንም በደንብ ለመርዳት ወደ ቤተ መንግስቱ ወሰደቻት። ትንሽ ከቆየች በኋላም ያቺ ሴት ነቃች። እናም ታሪኳን ስትነግራት የልጅቷ ስም ሞዋ ነበረ። ቤተሰቧም ለዘመናት ኮፍያ በማምረት ይተዳደሩ ነበረ። እናም ለስራ ወደ ትልቁ ከተማ በመጓዝ ላይ ያለች በሽፍቶች ጥቃት ደረሰባት። እናም ኖዋር እንድትጠፋና ራሷን እንድትስት ሆነች። የት መሄድ እንዳለብኝ ራሱ አላውቅም። በእሷ ታሪክ በማዘንም ፒንኪ ልትረዳት ወሰነች።
መሄጃ ከሌለሽ ከኔ ጋር ቆይ።
የእውነት ትፈቅጂልኛለሽ? በጣም አመሰግናለሁ ልዕልት። ልዕልት፣ እባክሽን ስለዚህ ውሳኔሽ በደንብ አስቢበት።
ውሳኔን ወስኛለሁ ኦረን። አሁን እንተዋት፣ ትረፍበት።
በተከታታዮቹ ቀናትም ኖራን ለሁሉም መልካምና ሰላማዊ ነበረች። ለብዙዎችም ለየት ያለ ኮፍያን እየሰራች ትሰጣቸው ነበረ። ሁሉም ይወዳትና ይከባት ነበረ። ይሁንና ማንም ከኮፍያው ጀርባ መጥፎ ነገር እንዳለ አልጠረጠረም። ዛሬም ሁሉም ሰው ለልዕልት ፒንኪና ለኦረን ሰርግ እየተዘጋጀ ነበረ። እናም ሁሉም ለየት ባለ ሁኔታ የተጨናነቁ ይመስላል። እንደ ድሮ ደስተኛና ተጫዋች አልነበሩም።
አቁሙ! ዛሬ ምን ሆናችሁ ነው?
አንድና ሁለት ሰው ብቻ ሳይሆን አብዛኞቻቸው ለየት ያለ ባህሪ እያሳዩ ነበረ። ምናልባት ለሰርግሽ ዝግጅቱ ተጨናንቀው ይሆናል። ከሰርጉ በፊትም ፒንኪ ከመስኮቱ ጎን ተቀምጣ ራሷን ለማረጋጋት ስትሞክር ሞዋንን ከውጭ አየቻት። ኖር፣ በዚህ ምሽት የት እየሄደሽ ነው? ውጭ እኮ በጣም ብዙ አደጋ አለ። ለኖዋር ሰላም ለመጨነቅም ፒንኪ ተከተለቻት። ለየት ባለ ሁኔታም ቤተ መንግስቱ በዛ ምሽት ባዶ ነበረ።
እንዴ፣ ይህ የኖዋር ድምፅ ነው።
የኖዋር ጩኸት በደኑ አስተጋባ። ፒንኪም ተጨንቃ ልትፈልጋት ሮጠች። ይህ ደንም ብዙውን ጊዜ የምትንሸራሸርበት ነበረ። ዛሬ ግን በሚጨንቅ ሁኔታ አስፈሪ ነበረ።
ኖዋር የት ነህ? ኖዋር እዚህ ነሽ?
በድንገትም ኦራን ከፊቷ ቆሞ አየችው። እናም ስትጠጋው ፊቱ ለየት ብሎ አስደነገጣት። እሱ ብቻ ሳይሆን ሌሎቹም እየመጡ ፊታቸው ይበልጥ ያስደነግጣት ጀመረ። ተራ በተራም እየተጠጉ ያፈጡባት ጀመረ።
ሁላችሁ ምን ሆናችሁ ነው? ኦራን አታስፈራኝ። አይ!
አይኗን ስትገልጥ አውራን ማውራት አቅቶት ደርቆ አየችው። ሮጪ! አሁንም ኦረን እንደሆነ
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ፒንኪ አስማት ሰርታ ሁሉንም አሳሰረቻቸው።
ሁላችሁ ምን እየተፈጠረባችሁ ነው?
ከአሁን በኋላ ጓደኞችሽ አይደሉም ልዕልት ፒንኪ። አሁን በእኔ ቁጥጥር ስር ያሉ አሻንጉሊቶች ብቻ ናቸው።
ኖዋር ምን እያልሽ ነው?
ኖዋርም እውነታውን ለፒንኪ ትነግራት ጀመረ። ለካስ ኖዋር የፒንኪ መንታ እህት ነበረች። ነገር ግን አንድ ቀን ግዛቱን ትቆጣጠራለች በሚል ትንበያ ስለነበረ ኖዋር በንጉሱ እንድትባረር አደረጉ። እንደ መታደል ሆኖም ለየት ያለ ጥላ በዛ ጊዜ ተከሰተ። እናም በደኑ ያለን መጥፎ ነገር ተከላከለላት። በዚህ ጥላም እያደገች ትልቅ ሆነች። ጭንቅላቷም በመጥፎ ኃይሎች እየተሞላ ነበረ። ጊዜው የፒንኪን ደስታ ባየች ጊዜ ኖዋር ይበልጡኑ እየተናደደች ልትበቀላት ፈለገች።
እነዛ ቂሎች ምንም ነገር ሳይጠረጥሩ የሰጠዋቸውን ኮፍያ አረጉ። ኦረን ራሱ ሁሌም ጥንቁቅ የነበረው በወጥመዴ ወደቀ። ራሴን ብቻ ትንሽ ነበር መቀየር የነበረብኝ። ግን ካሁን በኋላ አይወድሽም። እኔ እድሜ ልኬን የነበረኝን ብቸኝነት እንድትቀምሾ አረግሻለሁ።
ኖዋር አጠቃቻት። እናም ፒንኪ መልሳ ሳታጠቃት እንድትጎዳ ራሷን ሰጠቻት።
ለምንድን ነው ተመልሰሽ የማትፋለሚኝ? መቼም ረስተንሽ አናውቅም ኖዋር።
ፒንኪም አስማታዊውን ዕንቁ አውጥታ የኖዋርን ክፍል አሳየቻት። ክፍሉም በሕፃንነታቸው ጀምሮ የነበረው መጫወቻ በክፍሏ ተቀምጦ ነበረ።
አባቴ የጣለሽ ቀን መልሶ ሊፈልግሽ መጥቶ ነበረ፣ ግን አላገኘሽም። ስለዚህም ሁሌም በሕይወት እንዳለሽ አስቦ እየፈለገሽ ነበር። ወደ ቤተ መንግስቱ አብረሽኝ ተመለሺ ኖዋር፣ እባክሽን ለሁሉም ነገር ልካስሽ።
ለትንሽ ጊዜ ኖዋር ይቅር ልትላት ይመስል ነበረ። ነገር ግን ኖዋር ወዲያውኑ ገፍትራ ጣለቻት።
በፍጹም እንደገና እንድትገናኙ አልፈቅድም።
መጥፎ ጭራቅ! ስለዚህ አንተ ነህ የምታታልላት?
ልክ ነው። በጥንቃቄ ሁሉንም ነገር አቅጄው ነበረ። እንድታበላሽብኝ አልፈቅድልሽም። ሁለቶቻችሁ እህቶች ተጣልታችሁ እንድትጠፋፉ ነው የምፈልገው። ከዛም ጥቅሙ የኔ ይሆናል። ማንም ሊያስቆመኝ አይችልም።
መጥፎ ጭራቅም ኖዋርን ተቆጣጥሮ ፒንኪን ያጠቃት ጀመረ። ኦራን ራሱ መሃል ገብቶ ሊፋለም ሞከረ። ልትጎዳቸው ባለመፈለጓም ፒንኪ እየተከላከለች ብቻ ልታመልጣቸው ሞከረች። እናም ኮፍያቸውን ትጥልባቸው ጀመር።
መጥፎ አስማት ኮፍያውን አልፎ ጭንቅላታቸው ገብቷል። ስለዚህ ኮፍያቸውን መጣል ምንም ሊረዳሽ አይችልም።
በጸቡ መሃል ፒንኪ አዳልጧት ወደቀች። እናም ጭራቁ በዚህ ተደሰተ።
ኃያሏ ልዕልት ይህ ብቻ ነው ኃይሏ።
ነገር ግን መጥፎ አስማተኛ ያላስተዋለው ነገር ፒንኪ ሁሉንም ነገር አቅዳው ነበረ። እውነታው የማሳደግ ኃይሏን ተጠቅማ ትልቅ ሐረግን አሳድጋ ነበረ። ሁሉም ወደ መሃል ሲገቡም አሳሰረችባቸውና ያዘቻቸው። እዚህ ሳያበቃም ተጠግታ በውስጣቸው ያለውን መጥፎ አስማት እንዳለ ትመጥባቸው ጀመረ። ነገር ግን ሁሉም መጥፎ ኃይል ወደ እሷ ሲገባ ሁሉም ወደ ነበሩበት ተመለሱ።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
መጥፎ አስማተኛም መሸነፉን መቀበል አቃተው። እናም ወደ ትክክለኛ አካሉ ተቀይሮ ወደ ፒንኪ ሮጠ። ፒንኪም ራሷን ስታ በመጥፎ ኃይል ቁጥጥር ስር ገብታ ነበረ። በዚህ መጥፎ ኃይሏም ያ መጥፎ አስማተኛ ሊወዳደራት እንኳን አልቻለም። እየተዘዋወረች ደበደበችውና ወደ መሬት ጣለችው። በአንድ ምትም ፒንኪ ያን መጥፎ አስማተኛ አጠፋችው። ይሁንና በፒንኪ የነበረው መጥፎ አስማት ከቁጥጥሯ ውጪ ሆነ። ዶራ ኖዋርንና ኦራንን ለማጥቃት ሞከረች። እሳቸውን ለመከላከል ቢሞክሩ እንኳን ከእሷ ኃይል ጋር ሊወዳደሩ እንኳን አልቻሉም። በዚህ አሳዛኝ ጊዜ ፒንኪ በድንገት ቆመች። ከውስጥም ልቧ ሙሉ በሙሉ በጨለማ አልተያዘም ነበረ።
ፒንኪ እንዲያሸንፍ አትፍቀጂለት። በዚህ ግዛት ያለሽ አንቺ መልካሟ ሴት ነሽ። መቼም ቢሆን ማንንም ልትጎጂ አትፈልጊም።
ኖዋር ፒንኪን ልታረጋጋት ሞከረች። ነገር ግን ልመልሳት በቂ አልነበረም። በዛ ጊዜም ኦራን ፈጥኖ ያዛት። ብትጎዳውና ብትመታው እንኳን አጥብቆ ሳይለቅ ያዛት። በዛ ጊዜም ከፒንኪ አካል ውስጥ አስማታዊ ኳስ ወደቀ። ኖዋርም አነሳችው።
ተመልከቺ ፒንኪ፣ እነዚህ ለእኔና ላንቺ እማዬና አባዬ የሰሩልን ነገር ነው። ራስሽን ስታጪ ቢያዩሽ ልባቸው ይሰበራል። ልዕልት ፒንኪ፣ እባክሽ ወደ ራስሽ ተመለሺ። ልዕልት ፒንኪ፣ እንተማመንብሻለን።
በሁሉም ፍቅርና ድጋፍ ፒንኪ ወደ ራሷ ትመለስ ጀመረ። እናም በስኬት ወደ ራሷ መልካም አካሏ ተመለሰች። በቀጣዩ ቀን የስፕራንኪ ግዛት መቼውም በላይ የነበረውን ደስታ አሳለፉ። ምክንያቱም ልዕልታቸው ነዋር ተመለሰችላቸው። እናም የልዕልት ፒንኪና የወታደሩ ሶረን ሰርግም ተደገሰ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሱ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግም። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው?
ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም፣ የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።